እነሱ ፊርማቸውን ቀደዱ፣ ልጆቻቸውስ የት ይሂዱ? በብዙ መጎዳዳትና በብስጭት በፍቺ ያለፉ ባልና ሚስት ልጆቻቸውን በአንድነትና በመተባበር በጥሩ ሁኔታ ማሳደግ ይችላሉ? ኢቢኤስ ላይ ስለ ፍቺ ስታወሪ አይቼሽ ነበር። እኔም የደረሰብኝ ነገር አለ። አውሮፓ እየኖርኩ የድሮ ባለቤቴ ልጆቼን አታሳየኝም ነበረ። ለ3 ዓመታት ያህል ደብቃብኝ የጭንቅላት ህመም ላይ እስክወድቅ ድረስ መኖር ከብዶኝ ነበር። ሞክሬ ሞክሬ ሲያቅተኝ ስታመም አዲስ አበባ ተመልሼ መጥቼ መኖር ጀመርኩ። ልጆቼን ይዛ ለ vacation አዲስ አበባ መጥታም እንዳያቸው አልፈቀደችልኝም። በፍቺው የነበራት ንዴት እስካሁን ድረስ አልለቀቃትም። እንዴት ሀሳቧን ማስቀየር እችላለሁ? ምን ትመክሪኛለሽ? በዚህ ዙሪያ ሌላም የቀረበልኝ ጥያቄ አለ። ተመሳሳይ ነው በጣም። ሰውየው ኢትዮጵያ ነው የሚኖረው። እናት እና የልጅ እናትና ወይም የድሮ ሚስት፣ የድሮ ባለቤትና ልጅ ውጭ ሀገር ነው የሚኖሩት እና እናት completely ልጅቷን እንዳያናግር ወይም እንዳያገኝ አድርጋ ከልክላ መንገድ የዘጋችበት ሁኔታ አለ። ሌላ የተለየ message የደረሰኝ እና ይሄ ነገር በመጠየቁ እረፍት ነው የሚሰማኝ ማውራት በመቻሌ። ምክንያቱም የማስተርጎም ስራ ሰራለሁ፣ በተለይ ፍርድ ቤቶች ውስጥ juvenile እና family court ውስጥ እና አበሾች፣ እንግሊዝኛ እርዳታ የሚያስፈልጋቸው አበሾች ሲኖሩ እጠራለሁ፣ ፍርድ ቤት አስተረጉማለሁ ነገሮችን እና ለ child support ሊሆን ይችላል፣ ገንዘብ ድጎማ፣ ለህፃናት ማሳደጊያ ድጎማ ከፍቺ በኋላ የፍቺው የራሱ ፍቺው ሊሆን ይችላል፣ ወይም የገንዘብ የንብረት ክፍፍል ሊሆን ይችላል። እነሱ case ኦች ላይ እንትን እላለሁ፣ አስተረጉማለሁ እና ስራዬ ከአማርኛ ወደ እንግሊዝኛ፣ ከእንግሊዝኛ ወደ አማርኛ አገላብጦ መናገር እንጂ የጤና ባለሙያ አይደለሁም፣ የህግ ባለሙያ አይደለሁም። ምንም አይነት አስተያየት የመስጠት ወይም ምክር የመስጠት መብት የለኝም፣ እድል የለኝም እና በጣም አንጀቴን እየበላኝ እየተናደድኩ ወይም እያዘንኩ ነው የምወጣው። አንዳንድ ባህሪዎች ወላጆች ላይ በማየቴ ለልጆቹ እያዘንኩኝ እንደው በነገርኳቸው፣ እንደው ይሄንን መጽሐፍ suggest ባረኩ እያልኩኝ የምወጣባቸው ብዙ ጊዜዎች አሉና እድሉን አግኝቼ ማውራት በመቻሌ አሁን ደስ ይለኛል። ምክንያቱም በፍቺ አልፌያለሁ። ፍቺ ቀላል ነገር አይደለም። ማንም ተፋቶ እየሳቀ okay next ብሎ ይቀጥል አይደለም። በጣም ከባድ ነገር ነው። ንብረት መከፋፈሉ፣ ልጅ መከፋፈሉ፣ ጊዜ መከፋፈሉ፣ ጓደኛ ራሱ መከፋፈል አለ፣ መጎዳዳት አለ። እንደዚህ አርገሽኛል፣ እንደዚህ አርገኸኛል አለ፣ ከ society መገለል አለ እና አንድ በጥሩ intention የገባችሁበት ነገር ተሰብሮ እና አልቆ ማየት ማንንም አያስደስትም። ማንም በቀላሉ ያልፈዋል ብዬ የማስበው ነገር አይደለም። ግን አሁን ትልልቆቹን ሳይሆን ማውራት የምፈልገው ስለ ትልልቆቹ ወይም ስለ ባልና ሚስቱ ሳይሆን ስለ ልጆቹ ነው። ልጆች በፍቺ ሲያልፉ በጣም የወደፊት እድላቸው በእናትና በአባታቸው የወደፊት ኑሯቸው ማለት ነው። እንዴት ፍቺውን accept እንደሚያደርጉት፣ ምን አይነት ሰው እንደሚሆኑ፣ ምን አይነት relationship form እንደሚያደርጉ እነሱ ካደጉ በኋላ የሚወሰነው እናትና አባት ፍቺውን እንዴት እንደሚይዘው በማየት ነው። በጣም ትልቅ weight አለው። እናትና አባት ወይም ባልና ሚስት፣ የድሮ ባልና ሚስት እንዴት ፍቺውን treat እንደሚያደርጉት ወይም ከዛ በኋላ እንዴት act እንደሚያደርጉ በጣም ይወስናል እዛ ላይ። እና አንድ አስረግጬ ላልፍ የምፈልገው ነገር ምንድን ነው? ሚስት መሆንሽ አቁሟል፣ ባል መሆንህ አቁሟል። እናትነትሽ አላቆመም፣ አባትነቱ አላቆመም። እና በብዛት ወንዶች አያደርጉትም እያልኩ አይደለም፣ ግን በብዛት ሴቶች ላይ የማየው ነገር በልጁ ለመጉዳት፣ በልጆቹ ለመጉዳት፣ more ገንዘብ ለማግኘት ወይ ገና ለገና ስለኔ መጥፎ ነገር ያወራል ወይም ጥሩ ፊት ላያሳያቸው ይችላል። ብቻ ብዙ ነገሮች ወይ መጥፎ ምክርን በመስማት ነው። ባህላችን ውስጥ መመካከሩ መነጋገሩ ጥሩ እንደሆነም መምረጥ መቻል አለብን። ከማ ምክር እንደምንሰማ፣ ምን አይነት ምክር እንደሆነ ለልጆቼ ጥሩ ነው ወይ ብለን ማሰብ አለብን። እና ብዙ እናቶች ላይ በብዛት ወንዶች አያደርጉትም ሳይሆን የምለው በብዛት የማየው ከአባት የመነጠል ነገር ልጆቹን አያለሁኝ፣ እሰማለሁኝ። በጣም በጣም ከባድ ነገር ነው ይሄ። እንዴት አድርጌ highlight አድርጌ እንደምነግራችሁ አላውቅም። ልጆቹን ድርብ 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 ጉዳት ላይ መጣል ነው ይሄ ነገር። አባትነታቸውን አትቀይሩትም የፈለገ ነገር ቢሆን፣ unless ለልጆቹ የሚጎዳ ነገር ባህሪ ያለው ሰው፣ abusive ሰው፣ abusive አባት ወይም ጥሩ mental እንትን ላይ የጭንቅላት ሁኔታ ላይ ያልሆነ አባት ጉዳት ያደርስባቸዋል ብላችሁ እውነት የምታስቡ ካልሆነ በስተቀር፣ እሱም በባለሙያ ሊረጋገጥ የሚችል አይነት ነገር ካልሆነ በስተቀር ልጆቹን ከአባታቸው መነጠል ትልቅ ትልቅ ወንጀል ነው። ወደፊትም ልጆቹ አድገው እናንተን ነው የሚወቅሱት። ምክንያቱም አድገው ጥያቄ መጠየቅ የሚችሉበት እድሜ ይመጣል። እነዚህ ልጆች ሁሌ ህፃን ሆነው አይቀሩም። Even ህፃን ሆነው ራሱ በጣም ነው የሚያዳምጡት። በጣም energy ን ያያሉ። ማን ፈገግ ብሎ ያናግራቸዋል፣ ማን light የሆነ energy ያለው፣ ማን ስለ ሌላኛው ወላጅ ምን ያወራል፣ ማን ስለ ሌላኛው ወላጅ በፍጹም አያነሳም። በቃ የሆነ እዚህ ቤት ስሟ እንዳይነሳ ወይም እዚህ ቤት ስሙ እንዳይነሳ አይነት avoid የማድረግ ወይም የመጥላት energy። ህፃን ልጆች note ነው የሚይዙት። ላይነግሩን ይችላሉ፣ ግን በደንብ energy ያችንን ይወስዳሉ። So in detail ከመግባቴ በፊት፣ ይሄን ጥያቄ ከራሴ ተመክሮ ለመመለስ ከመጀመሬ በፊት እባካችሁ negativity ውን ወደዛ አድርጉት። በቃ አንዴ የሆነ ነገር ነው የሚጋጭ ነገር፣ ሰው እቃ ከእቃም ይጋጫል፣ ሰው ከሰው ጋር ብቻ አይደለም። የትዳር መፍረስ በእናንተ አልተጀመረም። ወደፊትም የሚኖር፣ ድሮም ያለ፣ አሁንም ድሮም የነበረ አሁንም ያለ ነገር ነው። እና ምን አስተምሮኛል ይሄ ነገር፣ በዚህ ነገር ውስጥ በማለፌ ስለ እኔ ምን ተምሬያለሁ፣ ስለ ሌሎች ሰዎች፣ ስለ ፍቅር ፍላጎቴ፣ ጭቅጭቅን፣ አለመግባባትን እንዴት deal እንደማድረግ ስለ እኔ ምን ተምሬያለሁ ብላችሁ ወደ ውስጥ ለመግባትና ራሳችሁን ለመመርመር ተጠቀሙበት። የተሻለ ወላጅ ለመሆን ተጠቀሙበት እንጂ ልጆቻችሁን ወላጅ አልባ አታድርጓቸው፣ አባት አልባ አታድርጓቸው። እና ይህንን ጥያቄ specifically መመለስ ስጀምር ከአውሮፓ ነው የመጣኸው። ስለዚህ እዛ በተለይ ከሆነ ልጆቹ የተወለዱት ፍርድ ቤት መሄድ ትችላለህ። ፍርድ ቤት ሄደህ paternity አስመስክረህ፣ አባትነትህን አስመስክረህ ወይም በ test ተረጋግጦ እንደዛ መሆን ካለበት visitation right ህን ወይም የመጎብኘት መብትህን ማስረገጥ ትችላለህ። Internationally ም ይሰራል ይሄ ነገር። ኢትዮጵያም ብትሆን ያው obviously በየሳምንቱ በየ2 ሳምንቱ ልጆቹ አንተ ጋር እንዲሆኑ አይፈረድልህም ኢትዮጵያ ካለህና እነሱ እዛ የሚኖሩ ከሆነ ስለማይመች ማለት ነው geographical location ኑ። ግን break time፣ spring break ወይ እንትን summer break ላይ አንተ ጋር ማሳለፍ የሚችሉበት ሁኔታ፣ እንደገና legally ደግሞ legally ህይወታቸውን በተመሰረተ ማድረግ የምትችላቸውን ውሳኔዎች ብቻዋን እንዳታደርግ አንተ እንድታማክርህ ሊፈረድልህ ይችላል። So ይሄንን የጤና ማነው የህግ ባለሙያ ብታማክር ጥሩ ነው እላለሁ። ተመልሰህ መሄድ የምትችል ከሆነ ተመልሰህ ሄደህ ይሄንን አስተካክለህ መምጣት ትችላለህ። ኢትዮጵያም ብቻ የህግ ባለሙያ አማክር። እኔ በዚህ ጉዳይ ብዙ አላውቅም፣ so ልነግርህ አልችልም፣ ግን የህግ ባለሙያ ማማከሩ ጥሩ ይመስለኛል። በቤተሰብ በሽማግሌ ማስጠየቅም ጥሩ ነው ብዬ አምናለሁኝ። ከጥሩ መንገድና ከመክሰስ ወይም ከማማት፣ እሷ እንዳታረገው የምትፈልገውን ነገር አንተ ሆነህ አትገኝ። እንደዚህ ያደረገችኝ እኮ ብሎ negative እንትን መሆኑ ሳይሆን ልጆቹ ላይ ነው ያለ ልብህ ያለው። የእነሱ future ህይወታቸው እንዳይበከል በዚህ ነገር፣ እነሱ ህይወት ውስጥ አንተ ቦታ እንዲኖርህና አስተዋጽኦ ማድረግ ስለምትፈልግ ነው አደለ ይሄንን message የጻፍክና የጠየከኝ። So በዚህ energy፣ positive በሆነ energy ቤተሰብ ማማከር፣ የእሷን ቤተሰቦች መለመን፣ ማማከርና መጠየቅ I think ጥሩ ነገር ይመስለኛል። እና እሷንም ማናገር የምትችል ከሆነ፣ completely ዘግታህ ከሆነ ከባድ ነው። ግን ባገኘኸው አጋጣሚ ልቧን ለማስቀየር መሞከር ትችላለህ። At least መሞከሩ አይከፋም። ልጆቻችሁ ላይ በጣም መጥፎ ነገር እየጣላችሁ፣ ጠባሳ እየጣላችሁ ነው የምታልፉት። ይቅር ማለት አለማለት ለራሷ ነው። ወደፊት እሷ ምን አይነት ብስጭትና ምን አይነት attitude ይዛ ወደሚቀጥለው relationship ውስጥ ትገባለች፣ እንደዚህ አይነት energy ካላት፣ እንደዚህ አይነት ብስጭት ካላት እሱ ራሱ ሌላ ጥያቄ ነው። ግን ለልጆችህ ምን አይነት እናት ትሆናቸዋለች ሁሉ የሚለውን ነገር ማሰብ መቻል አለብህ እና እሷን ለማማከር ሞክር፣ ደግመህ ደጋግመህ ለመጠየቅ ሞክር። ይሄንን ቪዲዮ የምታዩ ወይም የምትሰሙ ሴቶች ካላችሁ እንዳጋጣሚ በዚህ ሁኔታ እያለፋችሁ ከሆነና የፍርድ ቤት case ካላችሁ ልጆቻችሁን ማጋ ማነው መቼ ማጋ ይሁኑ የሚለው ክፍፍል ላይ custody arrangement ላይ ከሆነ ያላችሁት እባካችሁ ደግማችሁ ደጋግማችሁ ደጋግማችሁ ምን አይነት attitude አለኝ ስለዚህ ነገር፣ ልጆቼ ምን እያዩ ነው፣ ለልጆቼ የወደፊት ህይወት ምን እየወሰንኩ ነው ብላችሁ ደጋግማችሁ ጠይቁ። እነዚህ ልጆች ቅድም እንዳልኩት ያድጋሉ፣ ሁሌ ህፃን ሆነው አይቀሩም እና እነሱም ወደ ራሳቸው ህይወት ሲኖሩ እናንተም የምትጣሉበት ነገር አይኖርም። So ባሉበት ጊዜ፣ በስራችሁ ባሉበት ጊዜ እናንተ አንጻችሁ ማሳደግ በምትችሉበትና responsible በሆናችሁበት ኃላፊነት ባላችሁ ጊዜ ውስጥ አባትነቱን መካድ የለባችሁም። አባትነቱን መካድ last name በመስጠት የአባት ስም በመስጠት ብቻ አይደለም። ለልጆቻችሁ አባት አትሆኑላችሁም። የፈለገ ጎበዝ እናት ብትሆኑ አባት አትሆኑም። ልጆች የ masculine energy የአባታቸው energy ህይወታቸው ውስጥ ያስፈልጋቸዋል። እንዳውም እኔ እናንተን ብሆን ወይም ለእኔም በህይወቴ የጠቀመኝ ልጆቼን በደንብ የጠቀማቸው በፍቺ ባለፍኩኝ ጊዜ ስለ አባታቸው ለልጄ ጥሩ ነገር መንገር ነው። በቃ positive ነገር በተነሳ ቁጥር አባቱን በ positive ላይ ማስቀመጥ፣ ጥሩ ሰው እንደሆነ፣ እኔና እሱ ባልና ሚስት ሆነን አልቀጠልንም ማለት እኔና እሱ እናትና አባትነታችን አቆመ ማለት እንዳልሆነ፣ አሁንም እንደምንወደው፣ አሁንም እሱን በመፍጠራችንና እሱን የመሰለ blessing ስላለን still እንደምንዋደድ ነው። ብዙ ጊዜ ስለ ፍቅር ሲታሰብ ሰው በቃ romantic relationship እና romantic እንትና ጆሯችን ይደፈናል። ሌሎች ብዙ አይነት ፍቅሮች አሉ፣ ብዙ አይነት መከባበሮች፣ አብሮ መኖር የምንችልባቸው ብዙ አይነት layers of love አለ እና የግድ fixated መሆን የለብንም የግድ romantic love ላይ። እና ለልጄ እነግረዋለሁኝ ይሄንን ነገር ባገኘሁት አጋጣሚ ስለ አባቱ ደግ ነገር ነው ላወራለት የምፈልገው እና አየዋለሁ በልጄ ጤነኝነት በአስተሳሰቡና በሁኔታው። The same thing የባለቤቴ የድሮ ባለቤት አለች፣ የድሮ ሚስት አለች እና ልጆቻቸው አብረው የወለዷቸው ልጆቻቸው የኔ እንጀራ ልጆቼ ናቸው እና ሁለቱ በሚከፋፈሉባቸው ነገሮች መሀል እኔ እንደ እርዳታ ሆኜ ነው የምቀርበው። ልጆቹ ማንነቴን ያውቃሉ እና እኛ ቤት ሆነው ስለ እናታቸው በጣም ደግ ነገር፣ በጣም ጥሩ ነገር፣ even አንስማማ የነበረበት ጊዜ ላይ ራሱ በአንዳንድ ነገሮች በአስተዳደግ በሁኔታ እንትን የማንስማማባቸው eye to eye የማናይባቸው ነገሮች ላይ ራሱ እሷን ስናናግራት ወይም እኔ እሷን ቀጥታ ሳናግራት ነው እንጂ ያ ነገር የሚነሳው ልጆቹ ባሉበት ጊዜ ወይም ልጆቹ በሚያዩበት በሚያዳምጡበት ጊዜ እንደዚህ አይነት energy አናሳያቸውም። ምክንያቱም already አባትና እናት አብረው ባለማሳደጋቸው እነዚህ ልጆች የሚጎድልባቸው ነገር ይኖራል። It's perfect እያልኩኝ አይደለም። ተፋቶ ልጆችን blended family ውስጥ ማሳደግ fancy ነገር ነው እያልኩኝ አይደለም። Of course the best የሚሆነው እናትና አባት አንድ ላይ ሆነው ማሳደግ ቢችሉ ነው። ግን ካልተቻለና divorce happen ካደረገና ይሄ ነገር reality ከሆነ ለልጆቹ best ነገር መስጠት ነው። Best የሚሆነው ደግሞ እናታቸውንም አባታቸውንም ህይወታቸው ውስጥ ሲኖሩ ነው። ህይወታቸው ውስጥ የሚኖሩትም በ positive መንገድ ሲሆን ነው። ለነሱ emotion በመጠንቀቅ፣ ለነሱ አድገው ምን አይነት ሰው ይሆናሉ የሚለውን ነገር ጭንቅላት ውስጥ በማስገባት፣ አድገው ስለ እኔ ምን አይነት አስተያየት ይኖራቸዋል የሚለውንም አስቡበት። ከእናቴ ነጥለኸኝ፣ ከአባቴ ነጥለሽኝ ማለታቸው አይቀርም። እነዚህ ልጆች አድገው relationship መፈለጋቸው አይቀርም። በጣም ሞኝነት ነው እውነት ከዛኛው ወላጅ ማራቅ ወይ መነጠል ሞኝነት ነው ብዬ ነው የማምነው። እባካችሁ just positive ለመሆን ሞክሩ። It's not the end of the world። ዓለም አታልቅም። አንድ ሰው ስለተፋታ፣ አንድ ትዳር ስለፈረሰ ይቀጥላል። ሰው heal ያደርጋል። ጊዜ ብዙ ነገር ይሽራል፣ ቁስልም ይጠገናል። አዲስ ልብ፣ አዲስ ፍቅር፣ አዲስ ግንኙነት ይመሰረታል። ጊዜ ብዙ ነገሮችን ይሽራል። ግን ለሚያልፍ ጊዜ፣ ለሚቀየር፣ ለሚድን ጠባሳ፣ ለሚቀየር ስሜት ልጆች ውስጥ የማይቀየርና ስር ሰደድ የሆነ effect፣ መጥፎ effect ጥሎ እንዳያልፍ የምትሏቸውን ነገሮች፣ የምታደርጓቸውን ነገሮች በሙሉ ልብ እያላችሁ አድርጉ ብዬ መምከር እፈልጋለሁ። I hope ጥያቄህን መልሼልሃለሁ። All the best። በጣም ጥሩ ጥሩ ነገር እመኝልሃለሁ።
ሞክር ብቻ እና በጊዜው ደግሞ ባለህ ጊዜ ራስህ ላይ ለመስራት ሞክር። በቃ ጥሩ ሰው ለመሆን፣ እሷም ላይ negativity እንዳይኖርህ፣ ልጆችህን የማግኘት እድል ቢሰጥህ እንደዚህ እኮ አድርጋ አጣልታኝ እኮ ከእናንተ ነጥላኝ የሚል ደግሞ ሌላ ድርብ negativity ደግሞ እንዳትጭንባቸው፣ አንተ in the meantime እነዚህን ነገሮች እየሞከርክ ባለበት ጊዜ ቅን ሰው፣ ጥሩ ሰው፣ ራስህ ስህተትህን አምነህ ስህተትህን ለመቀየርና የተሻለ አባት ለመሆን፣ የተሻለ ወንድ ለመሆን፣ just human being ለመሆን የቤት ስራህን እየሰራህ ቆይ በዚች ጊዜ። እና አይዞህ፣ ይገባኛል እንዴት አንጀት እንደሚቆርጥ ከልጆች ጋር communication አለመኖሩ። ግን የምትችለውን ነገር እያደረግክ in the meantime ግን የሚያገኙህ ቀን ይኖራል። ራሳቸው ፈልገው ያኔ ምን አይነት አባት ያገኛሉ የሚለው ላይ እዛ የቤት ስራ ላይ ጠንክረህ ስራ። መልካም እድል። አመሰግናለሁኝ።